ምንድነው ልትረዱኝ ማትሞክሩት? ቆይ የኔ ስላልሆነ ሊሆን ይችላል።
እንዴት በምን አይነት መንገድ ነው የምንረዳሽ? እስቲ አስረጅኝ። እንዴት አድርጌ እንድረዳሽ ነው የፈለግሽው? እንድተወው ነው የፈለግሽው? ያልገባኝ ነገር እሱ ነው። እንድተወው ነው የፈለግሽው? እሺ በቃ ይኸው እንኪ፣ ይኸው አውልቄ እንኪ ብዬ እንድሰጥሽ ነው የጠበቅሽው? ንገሪኝ እስቲ እሱን ነው ወይ የጠበቅሽው? እንዴ አውቃለሁ ይፋ እኔ እሱን አጥቼ መኖር
ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁልኝ ወይን ያለውኝ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ አሁንም በድጋሚ የመጣባችሁ ውድ ቤተሰቦቼ በጣም ይቅርታ፣ በጣም ነው የተናደድኩት እውነት ለመናገር ማለት ቪዲዮ የምሰራበት ቦታ ስላልተመቸኝ እስኪ የተሰማኝን አስተያየት ልናገር። በመጀመሪያ ደረጃ እንደዚህ የምታስለቅሻት አብርሽ ቻናል የመጣሽው አንቺ ማነሽ? በመቀጠል ደረጃ ደግሞ የማወራው ነገር ራሱ እየተምታታብኝ ነው፣ የሩታ ለቅሶ አይቼ ማለት ነው። እንዴት እና ሴት ሆናችሁ እንዴት ነው የፈለገው ነገር ቢሆን እንዴት ነው በዚህ አይነት ደረጃ እንዴት ነው የምስሉት? እንዴ ለምንድን ነው ልቧ የምትሰብሯት? ድጋሚ እንደገና አሁንም ምን ማለት ነው? ከዚህ በፊት የተባለችው ነገር አለ። የእውነት በቃ ቢያንስ እንኳን እሷ የመጣችበትን ነገር ያለፈችበትን ነገር ሁላችንም እናውቃለን። ለእኛ አዲስ አይደለም። እና እንደዚህ እንደዚህ አይኗ እስከሚቀላ ድረስ የምታለቅስበት ምንድን ነው እየተካሄደ ያለው ነገር አልገባኝም። እውነት አንቺ አሁን የአብርሽ አፍቃሪ ሆነሽ ነው የመጣሽው ወይስ ደግሞ የእሷ የሩታ ልብ ለመስበር ነው የመጣሽው ወይስ ለማጣላት ነው የመጣሽው? ምንም እየገባኝ አይደለም። በቃላቴ ብዙ ቤተሰቦች ላስቀይም እችላለሁ። በጣም ስለተናደኩኝ ይቅርታ። ምንም እየገባኝ ስላልሆነ አንቺ በመጀመሪያ ደረጃ በጣም እንደምትወደው በጣም እንደምታፈቅረው ሁሉም ሰው ሩታን እንደሚወድ እያወቅሽ እዛ ጋር ማን ጥልቅ አደረገሽ? በእንደዚህ አይነት ራሱ prank እንኳን ቢሆን የሆነው ነገር ግን እንትን እሄድበታለሁ። ግን እንዴት እንደዚህ ራሷ ላይ እርምጃ እስከምትወስድ ድረስ የምታስደርጊው አንቺ ማንሽ? በመጀመሪያ ደረጃ። ሁለተኛ ደግሞ እንዴት በቃ እዛ ጋ እኮ አፈቅረዋለሁ እወደዋለሁ እያለች አንቺ እዛ ጋር መተሽ ምን እያረግሽ ነው? ለመበጥበጥ ነው ወይስ ደግሞ ምን ለማድረግ ነው የመጣሽው? ምንም እየገባኝ ስላልሆነ ነው ቤተሰቦች። እና እንዴት በቃ በዚህ አይነት በወረደ እንትን፣ ኧረ በስመ አብ! ኧረ ሴቶች ተረጋጉ፣ ተረጋጉ። በቃ ምንም prank ይሁን ምንም prank፣ ይሄ prank እየመሰለኝ አይደለም ሲጀመር። እንዴት በእንደዚህ አይነት ደረጃ prank አደርጋለሁ ብለሽ ከሆነ ተሳስተሻል። ምክንያቱም ሩታን የሚወዱ በጣም አለም እንዴት ብዬ ልንገርሽ፣ የመጣሽው ልጅ እንደዚህ የፈለገ character ን ቢሰጥሽ ማለት ነው በእንደዚህ አይነት ደረጃ አልነበረ መምጣት የነበረብሽ። ምክንያቱም ልቧ እየጠገንሽው ሳይሆን ልቧ እየጎዳሽ ነው ያለሽው። በቃ ዳግም ልሰበር ወይ ራሴ ያለችውን ነገር በጣም እንትን ስላለኝ my God። አብርሽ ስልክህን አይሰራም። ለምን አይሰራም ስልክ አብርሃም? ለምን ቆለፍከው? My God፣ በጣም በጣም ነው የሚያናድደው። ከምር በጣም ምን እንደማረግ አላውቅም። ከምር እንዴ የሰው ልጅ እኮ አንዴ አሁን ምሳሌ በእርግጥ አውቃለሁ በሚዲያ ያያችሁትን ሰው ሁሉ መውደድ ምናምን የአንድ ሰው የሆነን ሰው መቀማት ወይም ደግሞ ልብን እንደዚህ እስከሚደማ ድረስ ማስለቀስ እኔ እውነት ለመናገር በጣም ነው የምጠላው፣ አልወድም። ሩታ ደግሞ የመጣችበት መንገድ ሁላችንም ስለምናቅ ምን ችግር አለው? በቃ ሁሉንም አፈቅራለሁ ምናምን ብላችሁ እዛ ጋር ግግም ምናምን ሳይሆን በቃ በውስጣችሁ ያዙ። ምክንያቱም አንድ ወንድ ለአንድ ሴት ነው እንጂ የሚሆነው ለ10 ሴት ወይም ለ100 ሴት አይሆንም። ገብቶሻላ? የፈለግሽው character ይዘሽ ብትመጪ ራሱ ሩታን ግን እንደዚህ በማስለቀስ ደረጃ ሳይሆን የራስሽን oh my God፣ እንዴ ከየት ከየት እንደምትመጡ እኮ ነው ግራ የሚገባኝ። የእውነት ነው የምላችሁ። እና ሩታ በራሷ ላይ የሆነ እርምጃ ብትወስድ ማለት ነው ከአንቺ ራስ አንወርድም፣ ከአንቺ ራስ አይወረድም። ማለት አሁን እሷ እዚህ ጋር ቡታጀራ ያለችው ለፍቅር ብላ ነው እንጂ ለማንም ብላ አይደለም። ለፍቅር መስዋዕት እየከፈለች ነው እንጂ I know ብዙዎቹ በጣም ብዙ ነገር እያሏት ነው ሳይረዷት። ምክንያቱም በቃ ፍቅር ነው። በቃ ወደደችው አፈቀረችው፣ ምን ይሁን ምን ይጠበስ እንዴ? እናንተ ምንድን ናችሁ? በሰው ፍቅር የምትገቡት እንደዚህ እያበጣበጣችሁ ያላችሁ ደግሞ ምንድን ናችሁ? ኧረ በስመ አብ ምን ሆናችሁ ነው? ለማንኛውም ምን እንደማወራ ራሱ እኔ ግራ ገብቶኛል እውነት ለመናገር ማለት ነው። እና እንዴት የሰው ልጅ እንዴት እንደዚህ እስከምታለቅስ ድረስ፣ እንደዚህ ፊቷ እስከሚቀየር ድረስ እንዴት ሰው ልጅ እንደዚህ ታስለቅሳላችሁ? ወንድ እኮ ሞልታል፣ መሄድ ትችላላችሁ። አፈቅራለሁ ምናምን እያላችሁ አትምጡ። ብዙ ሺዎች አላችሁ። ምክንያቱም እሷ ሴት አይደለች እንዴ? ምን መስላ ነው የምትታያችሁ? እዛ ጋ ሴት እኮ ናት፣ ያውም የሴቶች የበላይ ማለት ነው። ለፍቅር ብላ ለሁሉ ነገር መስዋዕት የከፈለች ጀግና ጀግና የሆነች፣ ምን ልበላችሁ፣ እሷን መድረስም አትችሉም። ሲቀጥል ደግሞ ይሄ እንትን ላለው ብለሽ እያንዳንዱ ማለት ነው ምሳሌ ማለት ነው አብዛኞቻችን ማለት ነው ለምንድን ነው አብርሃም ቻናል ላይ የሚለቀቀው ምናምን? የአብርሃም ቻናል ብዙ ሰው ጋር አለ፣ እንትና ኤፍሬም ጋር አለ፣ ሀይሚ ጋር አለ እና ሶስት ሰው ቻናል ስላለ ማለት የእሱ እንትኖች ሁሉም ሰው ጋር ስላለ ወይም እሱ ላያቅም ይችላል። እናንተ ቀርጻችሁ ፖስታችሁት ሊሆን ይችላል፣ አይታወቅም። ብዙ ጊዜ የሆነ comment ኦችን ያለው አብርሃም እያለ በአብርሃም ተቀርጾ ምናምን ምናምን የምትሉ አላችሁ። እኔ ደግሞ እኔ የማውቀው ነገር ስላለ ብዙዎቻችሁ ግር የሚላችሁ ነገር ስለሆነ ይህንን ካልሰማችሁ፣ ምሳሌ ኤፍሬም ቻናል አለ የአብርሃም፣ እኔ የማውቀው ሀይሚም ስልክ ላይ ያለ ቻናሉ፣ እንደዛ ቀርጻችሁ ሀይሚን የምታስለቅ ሩታ እንደዚህ የምታስለቅሷ ከሆነ እውነት ለመናገር በጣም ነው የምናዝንባችሁ። በመቀጠል ደረጃ ደግሞ እንደዚህ እንትን እስከምትሆን ድረስ በጣም shame, big shame፣ ከምር በጣም ነው የሚያናድደው። እና እንደዚህ እያላችሁ እየመጣችሁ የሰው ትዳርን የምትበጠብጡ ልጆች ደግሞ እናንተ እግዚአብሔር ልብ ይስጣችሁ። ምንም ልላችሁ አልችልም። ምክንያቱም እናንተም ሴቶች ናችሁ፣ ነገ የሚደርስባችሁ ነገር ማሰብ አለባችሁ። ግዴታ ሚዲያ ስለወጣ እኔ አሁን ብዙ ነገር ተምሬበታል። ይሄ ሚዲያ፣ ይሄ ዩቱብ በተለይ ማለት ነው። እግዚአብሔር መቼስ ሁላችንም የራሳችን የሆነ ህይወት ለነገ ይኖረናላ። እኔ ግን የተማርኩበት ደረጃ ከካሜራ በስተጀርባ ባልን ያወራል እንጂ እንደው ሁለተኛ እንደው ይሄ ቪዲዮ ላይ መጥቶ እንደው በጭራሽ በጭራሽ ከምር በጭራሽ። ምክንያቱም ለሰው ተኝቶ የማያድር ሰው ነው ያለው እዚህ ምድር ላይ ማለት ነው። ለምን ጥሩ ፍቅር ራሱ እንትን ብትሉ በጥሩ ፍቅራችሁ ሴጣን እንዲገባ የሆነ ነገር ብትስታደርጉ ስኬት ማማ ላይ ስትደርሱ የእኛ ሀበሻ መቀኛ ስለሆነ እዛ ጋር እንዳትደርሱ፣ የሰውን ህልሙ እንዳት በቃ ህልማችሁን እንዳትኖሩ የሚያረጓችሁ የሚጠሏችሁን ብዙ የሚወዷችሁን ብዙ ስለሚኖሩ percent percent ስለሚኖራቸው፣ ነገር ግን እንደዚህ አይነትም ሰዎች አሉ። አሁን ይቺ ልጅ እየወደደችው እያወቀች እንደዛ እያስረዳቻት እወዷለሁ ማለት ብላ ግግም ማለት አልነበረባትም። እውነት ለመናገር በጣም ነው የሚደብረው። ከምር በጣም እጅግ ሲበዛ ያስጠላል። ሲጀመር በሰው ህይወት ላይ ብቻ ግን በጣም በጣም ነው እንትን ምለው ኤፍሬም ማለት ነው። አሁን እኔ አንደኛ ደረጃ target የማደርገው እስከማጣራ ድረስ ማለት ነው። ሩታ ግን የሆነ ነገር ብትወድ በኤፍሬም ራስ አልወርድም። ምክንያቱም ኤፍሬም ቻናል አንተ ቀርጸህ ፖስተው ከሆነ ግን አለቀልህ። ከምር በጣም እንደዚህ አይነት እንትን የሚል ነገር በጣም ነው የሚደብረው። በጣም እኔ በቃ አታስለቅሷት። ከምር እንኳን ለቅሷ አይደለም የሆነ ፊቷ እንደዚህ የሆነ ጭምድድ ሲል ምናምን የሩታ ቤተሰቦች አይወዱም። በቃ ሩታን የሚወዱ ሰው እኔ ደግሞ የኔ ማር በጣም በአካል ራሱ እንትን ስለሚሆን የምታሳሳ እንኳን እንደዚህ አልቅሳ ማለት ነው። እና እንደዚህ አይነት ባታደርጉ መልካም ነው ብዬ አስባለሁ። ግን ይህ የሆነ ያለው ነገር ግን ማጣራው ነገር ይሆናል። ግን እንዲህ ቪዲዮ እስከምጨርስ ድረስ እኔ በቃ እንትን ያለችኝ እና ምን ማለት ነው ሲጀመር እኔ prank ነው ምናምን ትላለች ብዬ እየጠበቅኩኝ ጭራሽ prank ም ቢሆን እንደዚህ ከመናገር ወደኋላ አልልም ነበር። ግን እንዴት እንዴት እንደዛ እያረገች prank ነው ትላታለች ብዬ እየጠበቅኩ ጭራሽ ዝም። ኧረ በስመ አብ። እና ሩታ የተናገረችው ቃላት ራሱ በጣም ነው እንትን የሚሉት ቤተሰብ በጣም ትንሽ ይከብዳል። My God። ብቻ ግን ሴቶችዬ የሰው ባል አትቀሙ፣ ጥሩ አይደለም፣ ከምር ጥሩ አይደለም። በቃ እንዴት ብዬ ልንገራችሁ? ኧረ ተው ተው፣ የእናንተ እንደው ፈጣሪ ይስጣችሁ። እንደው ክርስቲያንን ከሆናችሁ እግዚአብሔርን ለምኑ፣ ሙስሊምን ከሆናችሁ ደግሞ አላሃችሁን ለምኑ። እንደው አላህ ምንም የሚያሳጣ አምላክ አይደለም፣ እግዚአብሔርን ምንም የሚያሳጣ አምላክ አይደለም። ለምኑ፣ በቃ ይሰጣችኋል። እንዴ የሰው ባል ጋር መታችሁ ጉብ። የእኔም ባል ያው በሚዲያ ነው ቀማችሁኝ፣ አያችሁት፣ ወሰዳችሁ፣ ያው ታውኩላችሁ። ከምር እኔ ውስጤ በጣም እየተናደድኩ ነው እያወራሁ ያለሁት። እንዴ እናንተ ምን ሆናችሁ ነው? የሰው የራሱ ህይወትን መኖር አይችልም እንዴ? እንዴ ይቺ የመጣችበት ልጅ ግን አላማረችኝም በጭራሽ። የምታበጣብጥ ነው የሚመስለኝ። እግዚአብሔር ይርዳሽ ሩታዬ። አላቅም ብቻ በጣም ነው እንትን ያለኝ የተሰማኝ ያለው ነገር ግን ደውዬ ጠይቄ የተፈጠረው ነገር እነግራችኋለሁኝ። እቦታው ድረስ መሄድ እችላለሁ ሲጀመር ማለት ነው። My God፣ እንደዚህ ባታደርጉ ጥሩ ነው ማለት የሰው ልብ ባሰብሩ ነገ እንደው በቃ የሩታን እንትን እናንተ ጋር ይድረስ። እንደዚህ በፍቅር የምትቀልዱ የሩታ የልብ ስብራቷ እኔ መራገም የምችለው ለሴቶች ማለት ነው። እንደው የእሷ እንደዚህ ብላችሁ ከብዙ ጊዜ ሞክራችኋል እኮ አንዳንዶቻችሁ ማለት ነው። በ comment ም ብዙ የተለያየ አስተያየት የምትሰጧችሁ ልጆች አላችሁ ምናምን፣ ለፍቅር ብላ እንደዚህ አረገች እንደዚህ ሆነች ምናምን በጣም ብዙ ነገር የምታደርጉ ልጆች አላችሁ በስድብ ሴቶች ሆናችሁ ግን እሷ የያዛትን ነገር የያዛችሁ። ለነገሩ ምርቃት ነው የመረኳችሁና ከምርቃት ምንም እንትን አይልም። ግን ደግሞ እንደዚህ አይነት የእንትን ቢላችሁ ጥሩ ነው እና እዩት፣ ቀመሱት። ሩታ የፍቅርን ጣዕም ስላወቀች እንትን ስላለች ድጋሚ አብርሃምን የሆነ ነገር እላለሁ ብትይ አንዳንድሽ ብቻ በጣም ተናድጃለሁ። ቤተሰብ በጣም ይቅርታ። Oh my God፣ ከምር ጥሩ አይደለም። እንደዚህ ሴት ላይ እንደዚህ አትጫወቱ ማለት ያለው ስሜት በጣም ከባድ ነው። እውነት ተው ረፉ በቃ። ለማንኛውም ማለት ነው ይሄ እንደዚህ አይነት ስህተት ሰርታችሁ ከሆነ እኔ ማንኛውም ሰው ጋር አሁን ልፈርድ አይደለም የመጣሁት ግን።